ሰላም ጤና ይስጥልኝ፣ እንደምናላችሁ በያላችሁበት ሰላማችሁ ይብዛ። ዛሬም እንደ ሁልጊዜው በጣም ቆንጆ ለመስራትም ቀላል የሆነ የልደት ኬክ ከነ cupcake ኡ ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። መጀመሪያ የኬኩን ዱቄት ነፍቼ አዘጋጃለሁ። ለኬኩ all purpose ዱቄት ነው የምጠቀመው። ኬኩ ፍርፍር ብሎ ልስልስ ያለ እንዲሆን ዱቄቱን መንፋት አለብን። ለኬኩና cupcake ኡ 4 ኩባያ ዱቄት ነፍቼ አዘጋጅቻለሁ። አራት እንቁላል እየሰበርኩ ወደማቀላቅልበት እቃ ውስጥ አስገባለሁ። እንቁላሉ ላይ 1 ኩባያ ስኳር፣ ግማሽ ኩባያ ዘይትና አንድ የሾርባ ማንኪያ የሚሆን ቫኒላ አስገብቼ በ hand mixer እያዋሃድኩ በደንብ አቀላቅላቸዋለሁ። ወይም ስኳሩ እስኪሟሟልን ድረስ እናዋሃዳቸዋለን። እንቁላሎቹ፣ ስኳሩ፣ ዘይቱና ቫኒላው እንደዚህ በደንብ እየተዋሃዱ እያለ ከጎን አንድ ከግማሽ ኩባያ የሞቀ ወተት አዘጋጅቻለሁ። ወተቱን አስገብቼ በደንብ አዋህዳቸዋለሁ። ሁሉንም በደንብ አዋህጄና አቀላቅዬ አዘጋጅቻቸዋለሁ። ነፍቼ ያዘጋጀሁትን ዱቄት አስገባዋለሁ። ዱቄቱ ላይ 2 የሻይ ማንኪያ baking powder አስገብቼ በ hand mixer አሁንም አዋህዳቸዋለሁ። ታዲያ ስናዋህድ መጀመሪያ ዱቄቱ ብትን እንዳይልብን ማሽኑን ሳናስነሳ ዱቄቱን ከውህዱ ጋር በደንብ አቀላቅለን ከዛ ደግሞ ማሽኑን እናስነሳና እያዋሃድን እናቦከዋለን። ሊጡን አቀላቅዬ ጨርሻለሁ። በዚህ ባዘጋጀሁት ሊጥ ሁለት ኬክና በቀረው ሊጥ ደግሞ cupcake አበስልበታለሁ። የኬክ መጋገሪያዬ 6 ኢንች ነው። የማበስልበት እቃ ኬኩን እንዳይዝብኝ ዙሪያውን ዘይት spray ነፋበታለሁ። ከሊጡ 2 ኩባያ ወደማበስልበት እቃ ውስጥ አደርጋለሁ። ለኬኮቹ ሁለት ሁለት ኩባያ ነው ያደረኩት። የሁለተኛውን ኬክ ግን ያነሰ ስለመሰለኝ ትንሽ ጨምሬበት ሁለተኛ የጋገርኩት ኬክ ትንሽ ወፈር ያለ ነው። በቀረው ሊጥ ደግሞ 8 cupcake ጋግሬበታለሁ። Oven ኤን 350 ፋራናይት አድርጌ ለ10 ደቂቃ አሙቄ አዘጋጅቼዋለሁ። የኬኩን ሊጥ አስገብቼ ተመሳሳይ 350 ፋራናይት አድርጌ ለ30 ደቂቃ አበስለዋለሁ። ኬኮቹም cupcake ኦቹም ከበሰሉ በኋላ ወዲያው በላስቲክ ጠቅልዬ በቤት ውስጥ አየር እንዲቀዘቅዙ አስቀምጫቸዋለሁ። እንደዚሁ ዝም ብለን ካስቀመጥነው ድርቅ ያለ ነው የሚሆነው። ልክ ከ oven እንደወጣ ግልብጥ አድርጋችሁ በላስቲክ እሽግ አድርጋችሁ ቁጭ ካረጋችሁት ግን ኬኩ ልስልስ እንዳለ ነው የሚቀዘቅዘውና እንደዛ አድርጋችሁ ሰርታችሁ ሞክሩት። ታዲያ በቤት ውስጥ አየር ነው፣ ፍሪጅ ውስጥ ከገባም ያው ትንሽ ይደርቃል፣ ግን በቤት ውስጥ አየር ደግሞ ልስልስ እንዳለ ነው የሚቆየው። ወዲያው ግን decor የማታደርጉት ከሆነ ፍሪጅ ማስገባት ትችላላችሁ። እኔ ኬኩን ጠዋት ላይ ጋግሬ ሙሉ ቀን ቀዝቅዞ ወደ ማታ ነው decor ያደረኩትና በነጋታው ልደቷ ነበር። የኬኩን ክሬም ወደ መስራቱ እሄዳለሁ። ክሬሙን በ cream cheese እና ጨው በሌለው ቅቤ ነው የምሰራው። በማቀላቅልበት እቃ ውስጥ 226 ግራም cream cheese አደርጋለሁ። Cream cheese ኡን ስታዩ ትንሽ ፍርፍር ያለ ነገር ነው። ከፍሪጅ ነው ቀጥታ ያወጣሁት። እሱን ለማስገባት አላሰብኩም ነበር። አሁን ሀሳቤን ቀይሬ ነው ያስገባሁት። እናንተ ከፍሪጅ አውጥታችሁ በቤት ውስጥ አየር ልክ ቅቤ እንደምታስቀምጡት ለአንድ ለ2 ሰዓት አስቀምጣችሁት ስሩት። 3 ኩባያ ወይም 681 ግራም ጨው የሌለው ቅቤ አስገባለሁ። አንድ የሾርባ ማንኪያ የሚሆን ቫኒላና 4 ኩባያ ደቃቁን ስኳር አስገብቼ ወደ ክሬምነት እስኪቀየሩልኝ ድረስ አዋህዳቸዋለሁ። የኬኩን ክሬም በ hand mixer ም ቢሆን መስራትም እንችላለን። እናንተ ክሬሙን በምትሰሩበት ሰዓት cream cheese ኡን ካልፈለጋችሁት ወይም ካላገኛችሁት በቅቤው ብቻም፣ ጨው የሌለው ቅቤ ተጠቅማችሁ ማለት ነው፣ ቆንጆ ክሬም ነው የሚወጣው። ደቃቁ ስኳር ዙሪያው ላይ ስለሚሆን፣ ያልተዋሃደ ቅቤም ስለሚኖር ዙሪያው ላይ በ spatula ዙሪያውንና ከስር ያለውንም አገላብጠን እናዋህደዋለን። ከክሬሙ ግማሹን ቀንሼ አነሳና የቀረው ክሬም ላይ ትንሽዬ ቀይ የምግብ color አደርግበትና አዋህጄ ወደ pink ነት እንዲቀየር አደርገዋለሁ። ክሬሙ ወደ pink ነት ተቀይሯል። በጣም ነው የሚያምረው። Pink ኡንም ክሬም በዚህ መልኩ አዘጋጅቼዋለሁ። ኬኩን decor ወደ ማድረጉ ሄዳለሁ። የጋገርኳቸውን cupcake ኦችና ኬኮች እንደዚህ ጠቅልዬ ነው ያስቀመጥኳቸው። ኬኮቹ ልስልስ ነው ያሉት እስካሁን። እንደዚሁ ዝም ብላችሁ አስቀምጣችሁ ግን ብታቀዘቅዙት ድርቅ ያለ ነው የሚሆነው። ለኬኩ ከስር ካርቶን አለኝ ለኬኩ ማስቀመጫ። የመጀመሪያውን ኬክ አስቀምጥና ከላይ ሙሉ ለሙሉ በክሬም ሸፍነዋለሁ። ከዛ ሁለተኛውን አስቀምጥና ሙሉ ለሙሉ ሁለቱንም አንድ ላይ ዙሪያቸውን በክሬም ሸፍናቸዋለሁ። ኬኩን እንደዚህ ሙሉ ለሙሉ በክሬም ከሸፈንነው በኋላ ትንሽ ጠንከር እንዲል ለ2 ሰዓት የሚያህል ፍሪጅ እናስቀምጠዋለን። Cupcake ኦቹንም እንደምታዩት በላስቲክ ሸፍኜ ነበር ያስቀመጥኳቸው። Cupcake ኦቹም ልስልስ እንዳሉ ናቸው። ቀለል ያለ decor አደርጋቸዋለሁ። የነጩ ዲዛይን ትንሽ ስለተበላሸብኝ ከላይ shredded coconut አደርግበታለሁ።